Reject ስደረግ ስደረግ እየተላቀቀ እየተላቀቀ እዚህ የደረሰ ego ነው ይሄ። ረድኤት አሰፋ የሚባል ገጣሚ በፌስቡክ ላይ ያለውን እውቅና ታዋቂነት በስራው ነው። በጣም ጎበዝ ገጣሚ ነው። ልክ እንደ ዮሐንስ መንገድ ጠርጎ ነው እዚህ ያደረሰኝ። መጽሐፌ አሳታሚ እንዲደርስ እሱ በኃይሉን አንብቡት ባይል ኖሮ እዛ ጋር አልደርስም ነበር። ይሄ ወዳጄ አንድ ቀን block አረገኝ። ተንገዳገደ። የዛሬ 3 ዓመት ነው፣ ውስጤ ተንገዳገደ። Even ረድኤት block አደረገኝ ያልኩት ጓደኛዬ ራሱ block አደረገኝ። ለምን? ረድኤት ያየው በኃይሉ ላይ ችግር ባይኖር በኃይሉ reject አይደረግም ነበር። ስለዚህ እኔ ያላየሁት ረድኤት ያየው ችግር አለ እዚህ ልጅ ላይ አለ እና reject አደረገኝ። Okay። እና ያን ጊዜ ግን ተንገዳገድኩ። ካርል ዩንግ በሲግመንድ ፍሩይድ block ሲደረግ የገባበት hell ነበር፣ ራሱን የቻለ hell። ያ hell ነው እነዚህን ወርቅ ወርቅ መጽሐፎች ይዞ እንዲወጣ ያደረገው። ካርል ዩንግ reject ሲደረግ፣ reject ስትደረግ የምትገባበት hell አለ። ቆንጅዬ chick መታ እየዬ ስትል አንስተ የ5 ደቂቃ እንትን ነው፣ ይቅርብሽ፣ የምታዩንም ሰውዬ አይደለሁም እኔ፣ ሚስቴ የቻለችው ዝተት አለ እና ለማንኛውም ግን ያሉሽ አሪፍ አሪፍ ነገሮች አሉ፣ እነሱ ለምን utilize አታረጊ ምናምን ብለህ ብቻ እስቲ reject አርጋት። Ego እንዴት መሰለ፣ በቃ orgasm ውስጥ የሚገባው ማለት ነው። የወንድ ልጅ orgasm ያለው የት ነው? አዳማ ሶስተኛ ቀን ስንቀዳ ማለት ነው። አየሩ ዱካካም ነው ዛሬ። ብርዱ ብርድ አይደለም። እኔ የብርድ ሰው አይደለሁም። ብርድ አልወድም። ብርድ የሚወዱ አሉ፣ የማይወዱ አሉ። ባለፈው ያሬድ አየሩ ሲዳምን ውስጤም አብሮ ይዳምናል እያለ ቪዲዮ ሰርቶ ነበር። ያሬድ አይዴ ሄዳችሁ እዛ እያያችሁ እንደሆነ አይቻለሁ። Subscribe ያደረገው ሰው ስንት ነበረ? 40 ነበረ። አሁን 110 ገብቷል። 60 ሰው ትዕዛዜን ሰምቶ ሄዶ ይሰማዋል አንተ ምናምን አለኝ። ያሬድ አመስጋኝ ነው። By the way ይህንን ዩቲዩቡን አወዳድሬ ጥሩ ሀሳብ ላለው ሰው ልስጠው፣ ያኛውን ዩቲዩብ ምን ይሰራልኛል እኔ ሁለት ሁለት ያለው አንዱን ይስጠው የሚል መጽሐፍ ቃል አስቤ አይደለም actually። ግን ከዛ በቃ እኔ ሁለት manage ማድረግ ይከብዳል። እዛ ላይ እሰራለሁ፣ እዚህ ላይ በየ3 ቀኑ እየመጣሁኝም እዚህ ስራ ማድረግ ምናምን ይሆንብኛል እና በሁለት በኩል እየመጡ ማውራት አልችልም ብዬ በቃ ወደዛ ገፋ ለማድረግ ሞከርኩኝ። መጀመሪያ ልስጥ ያልኩት ያሬድን ነው። ያው masculinity ያለ አይደለ፣ support መደረግ አለመፈለግ፣ ይሄን ያክል በሰው እንዲታሰብልህ አለማሰብ ምናምን እና ያ ምክንያት ሆኖት መሰለኝ አልፈልግም በራሴ ልሞክር ምናምን አለኝ። የሆነ የአንተ ቤት ውስጥ ያለሁኝ አይነት ስሜት ይሰማኛል አለ። That's good፣ በጣም አደንቃለሁ። እንዲህ አይነት ሰዎች ደስ ይሉኛል። ቅዱሴም እንዲህ አይነት ባህሪ አለው። የሆነች ነገር ላርግ ስለው አልፈልግም ነው የሚለው። ቆይ አይ ካቃተኝ እመጣለሁ እኔ ምናምን እና one of የ masculinity ባህሪ ነው እለዋለሁ። እሺ፣ እና ሌላው አሁን 20,000 ሰው ነው ያለው። ከ20,000 ሰው ውስጥ በትንሹ 4,000 ሰው በቁም ነገር ቪዲዮ ጨርሶ እንደሚያይ ላስብና ከዛ 1,000 ሰው ይታዘኛል ብዬ ላስብ እስቲ። ስለ መታዘዝ ጥቅም ምናምን ብዙ ጊዜ አውርቼላችኋል። 1,000 ሰው እንደ ታላቅ ወንድሙ አይቶ፣ እኔ ያው ታላቅ ወንድም አለኝ የሰክሳችል፣ እንደ ታላቅ ወንድሙ አይቶ ይታዘኛል ብዬ ላስብና አንድ በወር ውስጥ የምንሰራው ritual ይኑር እስቲ። አሁን ፌስቡክ ላይ post አድርጌው ብዙ ወጣቶች ምናምን ሀሳቦቻቸውን እያቀረቡ ዩቲዩቡን ለመውሰድ በቁም ነገር እየሞከሩ ነበር እና ለረዴት ቆይ screenshot ኡን ልክላችኋል። ማታ አይምሮዬ ሲጨቀጭቀኝ ያደረውን ማለት ነው። Dump ወይም ይሄ በቁም ነገር ያለመወሰድ trauma ስላለብኝ anything ከቅጥሬ ውጪ አዲስ ነገር ሰዎችን ይጠቅማል ብዬ የማስበው አዲስ ነገር ላደርግ ስሞክር ሁልጊዜም እንዲህ አይነት resistance አይምሮዬ ውስጥ ይመጣል። Screenshot ኡን ታዩታላችሁ። እና እንደዛ እያለኝ ነው አይምሮዬ የተኛሁት። ደግሞ ፌስቡክ ላይ በቁም ነገር ባይወስዱኝ አዳሬን ይበጠብጥብኛል ብዬ ከ post ኩ በኋላ አልገባውም። ጠዋት ነው የማየው ብዬ ጠዋት እንደተነሳው የመጀመሪያ ስራዬ check ማድረግ ነበር። በጣም ነው በቁም ነገር ሰው የሚወስደኝ ለካ። እግዚአብሔር ያክብራችሁ። መከበር ምናምን ስለማላውቅ እፈራለሁ የሆነ ነገር ብዬ seriously በዛ ደረጃ በቁም ነገር የሚወስዱ ይመስላል ምናምን የምትል trauma አለችብኝ እና በጣም አመሰግናለሁ። ያሬድ ጋር ሄዳችሁ subscribe ያደረጋችሁ፣ ለመውሰድም ፍላጎት እና እንትናችሁን proposal ኣችሁን ያቀረባችሁ አመሰግናለሁ እልና ግን ቀጥሎ 1000 ምናምን ብዬ ቀድሜ ያነሳኋችሁ በቁም ነገር ትታዘዙኛላችሁ፣ የተሰሙኛላችሁ ብዬ የማስባችሁ ወንድሞች፣ ታናሾቼ፣ የእድሜ ጉዳይ አይደለም፣ ታናሾቼ ወንድሞች፣ በየወሩ አንዳንድ ዩቲዩብ እየከፈትን ለምን አንሸልምም? ሀሳብ ላላቸው፣ መጣር መሞከር መፍጨርጨር ለሚፈልጉ ወንድሞች ለምን share አናረግም? በየወሩ 1000 subscriber የሞላው ዩቲዩብ እየከፈትን ከዛ እዚህ ላይ ያለ አንድ ቪዲዮ ወደዛ እንወስድና 4000 watch hour እንዲሞላላቸው እዚህ ላይ መፖሰታችንን ወደዛ አቁመን ብቻ የኛው መፖሰቱ ይቅርና at least subscriber 1000 ከሞላ watch hour ኡን በራሳቸው የደረሱበት ብለን ብንተውላቸው ሀሳብ ስጡበት። እዚህ ድረስ የማስታወቂያ ሰዓት ይሁንና ዛሬ የማወራችሁ ትላንት አንድ client suicidal attempt ጋር እስኪደርስ ድረስ ተፈተነ። በፍቅረኛው፣ በፍቅር፣ ፍቅረኛውም አይደለችም፣ በፍቅር ነው የተፈተነው። ፍቅርም አይደለም opiate ነው አለኝ ራሱ። ይሄ ሀሺሽ እንጂ ፍቅር አይደለም በኃይሉ ለኔ ይሄ ፍቅር አይደለም። አላውቃትም ልጅቷ እኮ አሳመችው፣ ጡት አስጠባችው እና እማዬ ያለ ልጁ። የእውነቴን ነው፣ እማዬ ነው ያለው። በቃ እያወሩ ራሱ ወሬውን አቋርጦ በቃ ተይው እንሳሳም ይላታል። ወሬውን ተይውና እንሳሳም ይላታል። እና ከውስጡ የነበረውን አንድ ለፍጀሌ ህፃን ልጅ አወጣችበት። ያ ህፃን ልጅ መመለስ አልቻለም። ምን ማለት ነው? Inner child አለን አይደለ? ያ inner child at any cost በእኛ protection ውስጥ መሆን አለበት። የሌላ ሰው ወላጅነት፣ የሌላ ሰው ጥገኝነት ፈጽሞ ትክክል አይደለም። ይጨቅላል። ልክ አይደለም። ያ ህፃን ልጅ ያ inner child ኡ reject መደረግን ያውቃል። ከ rejection ነው የመጣው። ተቀባይነት የለውም፣ ሞኝ፣ ጅል ምናምን ይባላል። እና ያ ልጅ አሁንም አሁን ጅልነቱን የምትቀበል፣ ሞኝነቱ it's okay፣ ይሄ እኮ አይገባህም የምትል አንዲት ሴት መጣችና አቀፈችው፣ አጠባችው፣ አጠባችው። ታስቃል። እና nipple ጎርሶ በጎረሰ አፉ በቃ ላንቺ ባዶ ናት ህይወቴ ምናምን አለ ማለት ነው። ምንድን ነው መሰላችሁ፣ ልጃችሁን ለማንም አሳልፋችሁ አትስጡ። Inner child ኣችሁ የእናንተ ነው። Persona አልብሱት። Persona የምለው ብዙ ጊዜ የስራ መልክ፣ የጓደኝነት መልክ፣ የሆነ ቦታ ስንሄድ ዝም ብለን ልጃችንን እያሳየን የልጅ ነገር እየተሰማን ቢሆን እንኳን የልጅ ነገር እያሳየን መቀጠል የለብንም። ልጃችን የራሳችን ኃላፊነት ነው። Persona ያስፈልጋችኋል። ስራ ቦታ ከዚህ በቀደም አንድ ሰው ወስዶኝ ነግሬያቸዋል። ህፃኑን ልጅ አየሁበት። ከሰራተኞቹና ከ customer ኦቹ ጋር ህፃኑ ልጅ ነው communicate የሚያደርገው። አዲስ የወጣ ነገር ይለብሳል፣ ይዘንጣል። በቦታው ያለው excitement high ነው። በቃ excited ነው እና አንቺ ይባላል በ client ኡ ገና መጥቶ ስራ ለሚሰ ይመችሽ brother ምናምን ይባባል፣ አንቺ አንቺ ይባባላሉ። ግንብ ላይ የጻፈው account እያለ account ሲለው account ኡን ያነብለታል በቃሉ ለዛ ለ customer ኡ። ስልክ ቁጥር ሲሰጠው 09 09 45 45 26 26 33 33 እያለ ይጽፋል። 09 ሲለው ዝም ብሎ 09፣ 23 ሲለው ዝም ብሎ 23 መጻፍ ክብርን ይጨምራል። Persona ነው። Excited መሆን የለበትም። ቀዝቀዝ ብሎ ለሁሉ ጥያቄዎቹ መልስ አይሰጥም። ይሄንን ሁለተኛው እትብት ላይ ጽፌዋለሁ። የ psychopathy algorithm ክብርን የምታገኝበት፣ ያ ሰው አንተን የሚያይበትን መንገድ ስርዓት የምታስይዝበት፣ ርቀትን የምትመትርበት ቴክኒኮች ናቸው። ከሞባይል ሻጮች፣ ከጫት ሻጮች፣ ከሞባይል ጠጋኞችና ከወያሎች ያወጣሁት extract አድርጌ ያወጣሁት pattern ነው። እኔ ላይ ሲያደርጉ ስፈራቸው፣ ሳከብራቸው፣ ስታዛቸው፣ attention ኣቸውን ስፈልግ እኔ attention ኣቸውም ይሰራልኛል። Attention ኣቸውን ስፈልግ አይቸው ራሴን የሚያደርጉትን በሙሉ እንዲያደርጉብኝ ፈቅጄ ከዛ ሰብስቤ pattern አወጣውና አንድ አልጎሪዝም ሰራሁበት። Persona ያስፈልጋል። Persona የላቸውም አንዳንድ ሰዎች። የስራ persona ለምሳሌ ዩቲዩብ ላይ persona የሌለው ነው የሚመስላችሁ። እንትን በ instinctual level persona አለው። እኔ ይህን ሰውዬ አይደለሁም ከሚስቴ ጋር እንዲጮክ እያልኩኝ አላወራም። እንትን ምንድን ነው ይህንን እምስ ቁላ ስላት ዘላለም አልከርምም። እምስም ይሁን ጥቅስ ጆሮዋ ውስጥ በየጊዜው ካፌ አይወጣም። የራሳችን life አለን፣ የምናማው ሀሜት አለ። እዚህ ጋር እኮ ሀሜት ብዙ የለም። እዛ ጋር በደንብ እናማለን። ራሱ ይሄ የዚህን ሰዓቱንም በኃይሉ እናማዋለን። ሌሊት ያደረውንም በኃይሉ እኮ አማ ነው።
ቅድም እንዳልኳችሁ ያንን screenshot የላኩላት፣ ለእናንተ screenshot የሆነው ለእሷ የላኩላት ማታ ሲከካኝ አድሮ ዝም ብዬ ተኝቼ ጠዋት አጋፈጥኩት። እንደዛ ነን፣ ብዙ ነገሮች እናማለን ምናምን። እዚህ ጋር ግን የለም። ያ የስራ persona አለ። Persona ዎች መሰራት አለባቸው። ወዳጄ persona የለውም፣ ፊቱ የተገለበ ነው። እንዳውም ብዙ ጊዜ እለዋለሁ፣ እኔ ፊትህን ማየት እኮ ያሳፍረኛል። ፊትህ ተገልጧል እለዋለሁ። ምንድን ነው ፊትህ ተገልጧል? ያልተገለጠ ፊት አለን? ፊቱ ይታያል፣ ይታየኛል፣ ልጁ ይታየኛል። ቀለም የለውም፣ የሆነ አይነት fog የለውም። እንዴት ልበል ይታወቃችኋል የምለው ነገር አሁን ብዙዎቻችን እኮ ቀለም አለ። ጩቤ ቅልቅል የሚያይ ሰውዬ አለ እኮ፣ ውስጡ እኮ ጩቤ ምናምን የለም። የፍቅር ሰው ሊሆን ይችላል። ሌባ ቀለም ያለው ሰው አለ አይደል? የሆነ የሌባ ቀለም እንደዚህ እንትኑ gesture ኡ እና አንዱ በዚህ በካርል ዩንግ አሁን ተቀምጧል ወረቀቱ መጽሐፉ ላይ እንጂ Man Modern Man Search for Soul ላይ therapist ኡ አንዱ መስራት ያለበት ሁለተኛው stage transference ነው። የ therapist ኡ client ኡ ላይ፣ የ client ኡ therapist ኡ ላይ የሚሄድ pattern አለ። እንትኑ client ኡ ምን ምን ይላል? እንዲህ ያደረሱብኝ፣ እንደዚህ ሆንኩኝ፣ የልጅነት እንደዚህ ነበር ምናምን ይልና እሱ ያረጋትን ግን አይነግርህም። እሱ የሚያረጋትንም አታያትም፣ አንተም ላይ ያረጋት ስለሆነ። እና ከዛ በኋላ በ life ሂደት ውስጥ መኖር አቅቶት፣ መጥበስ አቅቶት፣ ስራው ላይ ችግር ተፈጥሮ ምናምን አይደል አንተ ጋር የመጣው። እነዛ ነገሮች ከትላንትና trauma ው ብቻ የተገናኙ ሳይሆኑ በዛሬ አቋሙ፣ ባህሪው፣ ጠባዩ፣ አስተያየቱ፣ አቀማመጡ፣ አወራሩ የተፈጠሩም ስለሆኑ የዛ እንትን projection አንተም ላይ ሊመጣ ስለሚችል እየው በደንብ፣ እዛ ንገረው እሱን ይላል። አንድ client ኤ የመጨረሻ የንቀት ፊት አለው። ሲያወራኝ virtually እንግባ ብዬ ስናወራ እንዴ የሆነ በጣም ወደ ትንሽ ሆኖ የመታየት ስሜት ይሰማኛል። In fact ትንሽ ሆኖ የመታየት ስሜቱ የኔም ነው። ቅድምም ብያቸዋለሁ። Seriously ስላልተወሰድኩኝ ልጅ ሆኜ seriously የምወሰድ አይመስለኝም። ስለዚህ የኔም shadow የኔም transference ሊሆን ይችላል፣ የእሱም እንደዛ አይነት ባህሪ ሊኖር ይችላል። ከዛ የእሱን ግን ሳጣራ፣ በተለያዩ ሰዎች ጋር ያለውን ግንኙነት ሳጣራ common ባህሪው ምንድን ነው? የ fluency ያለው፣ የቃላት fluency ያለው እና ቺኮች ይበላል። ምንም አጀብ አይደለም። ሁለት ሶስት ምና ያጫውታል እኩል። ይሄን ያክል compatibility አቅም ያለው፣ የምላስ አቅም አብሮ ያለ፣ በምላሱ ብቻ ሳይሆን አብሮ በስሜቱ የመጣ ነገር ስላለ ነው። ያ ስሜቱ ነው እኔ ጋም የመጣው። እኔንም ሊያጫውተኝ በሀይሊሻ የሚለኝ client የለኝም። By the way በሀይሊሻ ነው የሚለኝ from day one። እንዴት ነው ያቀረበኝ ይሄ ልጅ ምናምን እላለሁ። ከዛ አቅርቦኝ ሳየው ግን ማቅረብ አይደለም፣ surrender እንዳረግለት ነው የሚጠይቀኝ spirit ኡ፣ the way he sees፣ የሚስቅበት፣ የሚሰማበት፣ የሚያይበት፣ አለባበሱ፣ አቀማመጡ persona እያልኩ ነው። ገብቷችኋል? ወደዚህ የሄድኩት persona አለ፣ የተለያየ አይነት ቀለም፣ መልክ። Chief of War የሚል ተከታታይ ፊልም ጀምሬ season 3 ን አሁን ያልኳችሁ ልጅ ላከ ከላይ አየሁት። ቀለም አለው ሰው፣ ቀለም አለው። ቀለም የለውም ወዳጄ። ይሄ client ሆኖ ወደ እኔ የመጣው ልጅ ቀለም አልባ ነው። እንዲህ ስታየው ሲያይህ ታየዋለህ። ምን አይነት ቋንቋ ነው? ለምሳሌ ወንጌል ፊቷ ስታያችሁ ታያታላችኋል። ልጅ ስለሆነች tolerate ያደርጋል ውስጣችሁ እና everybody attention ኑን ወደ እሷ ያደርጋል። ይሄ ወዳጄ እዚህ ተሰብስበን ብንቀመጥ እና እንደዚህ ቁጭ ብለን ከሌላ ሰው ጋር ቢመጣ 90% በላዩ ወደ እሱ ነው የሚያየው። ለምን? ፊቱ ተገልቧል። ለህፃኗ ልጅ የምንሰጠውን አይነት attention ነው ለዚህ client የምንሰጠው። ፊቱ ተገልቧል፣ ይታያል፣ ይታያል። Hunted የመሆን ስሜት ይሰማዋል። In fact የሚገርማችሁ ይሰማዋል። እንደዛ ይለኛል። ይሄ anxious መሆን፣ anxiety ምናምን አለበት። ለምን? Focus ኡን እየሳበው እንደሆነ አላወቀም። ሰውነቱ without shadow ነው ያለው፣ without ቆሌ ነው። ቆሌ የለውም። ግልጽ ነው። ህፃን ልጅ ነው። ይሄን ህፃን ልጅ አገኘችው፣ አጠባችው። For that matter ከዛ ወዳጅ የዞር አለበት። ራሱን ሊያጠፋ ምናምን ሁሉ ወሰወሰው። ዛፍ አሳየው እንደዚህ ያ ህፃን ልጅ reject ተደርጎ ነበር የሚታወቀውና accept ያደረገችው አንዲት ሴት ስትገኝ ተቸገረ። እሷን መልቀቅ ማለት ነው። አለሜ ነሽ አላት። አለሜ እናቴ አላት። በስሜቱ እንዴት ነው የሚላቀቀው ይሄ ሰው ከዚህ? Reject በማድረግ ነዋ። ይኸውላችሁ reject የማድረግ ጥቅም ነው ዛሬ ርዕሳችን አይደል? Reject እንዴት ነው እሱ ማድረግ ትክክል የሚሆነው? እንዴ brother፣ reject እያረኩ እኮ ነው። ምኑን? በዚህን ሰዓት አብሮኝ ሊሆኑ የሚፈልጉ ወይም አብሬያቸው ልሆናቸው የምፈልጋቸው ወዳጆች እኮ አሉኝ። እነሱ reject አድርጌ ነው ከእናንተ ጋር ያለሁት። እናንተ reject ያላረጋችሁ ነው እንደ ይመስላችሁ? በዚህን ሰዓት የምታይበት ይሄ 13 ደቂቃ ደርሷል። 13 ደቂቃውን ከኔ ጋር ለመሆን እኮ ስንት ሺህ፣ ስንት መቶ ሰው ወይም ስንት መቶ ቦታ፣ ስንት መቶ ድርጊት እንትን alienate አድርገህ እኮ ነው፣ አግልለህ ነው። Discriminate እያደረግን እማንኖር ነው የሚመስላችሁ? Discrimination ስህተት ነው የሚሉ ብዙ አቀንቃኞች አሉ፣ humanist ኦች አሉ። Discrimination masturbation የሆነባቸው ሰዎች discriminate ታደርጋለህ። ቀይ ወጥ ስትበላ ቅቅል እየተውክ ነው። እንትን ስንግ ስትበላ በቃ ዝም ብሎ ለምን አበዛዋለሁ። ምግብ ውስጥ ብቻ ባሉ ነገሮች reject እያደረግን ነው፣ ሌላውን እያገለልን ነው። ሚስቴን ሳገባ ወይም ስታገባኝ ሌሎችን ሴቶች እያገለልኩ ነው። ሌሎች ሴቶችን አገላለሁ። ማግለል፣ reject ማድረግ it is normal, it's human nature፣ ባህሪያችን። ስለዚህ በፈቃዳችን ማድረጋችን እና unconsciously ማድረጋችን መካከል ነው ልዩነቱ። እኔ በፈቃዴ reject አደርጋለሁ። ለምሳሌ በርጫ በቀደም የሆነ ወዳጅ ምናምን ደወለ፣ በአካል ያገኘሁትና ጠቅጠቅቺ ጨዋታ ታቅተኛለች አላልኩም? ኧረ ጠፋ እኮ ቤት አመርቅም አልኩት። ከየት የመጣ ቋንቋ እንደሆነ አላውቅም። ኧረ ነገ እመጣለሁ አለ። ወየው ተበላው አልኩ። በቃ ለምን ልጁ cheater ነው፣ good cheater ነው በሚስቱ ላይ። እና ያንን ደግሞ እኔ እንደ value ስለማላየው ቤቴ አላስገባህም። እንደዛ አይነት ባህሪ ካለ እኔ ከሚስቴ ላይ ስለማላረገው፣ እኔ የማላረገውን አንተ ማድረግህ የእኔ ላይ የሚያሳድረው shadow አለ። ወሬያችን አልስቅም። አሁን እንደዛ አይነት ነገር የሚያስቀኝ ከሆነ፣ ስሜቶቼን የሚገብርለት ከሆነ፣ በሚስቱ በኩል ያለውን ወዳጄ አጣዋለሁ። ሚስቱ ጋር ስሄድ የሆነ አይነት ድንጋጤ፣ የሆነ አይነት ፍርሃት ይሰማኛል። ለምን ይሄ ወዳጄ ያመንዝሯል። ከዛ ምንድን ነው የማወራው? በጣም chaos የሆነ ነገር ውስጥ ነው የምገባው እና I reject that. So በቃ እመጣለሁ ብዬ ነበር። ደወለ። ስልክ ነው የማላነሳው። ኧረ ብድግ ነው እንጂ። አሎ፣ ምን ነው? እየመጣሁ። የት? አረ በቃ ዛሬ እኮ ደከመኝ እባክህ፣ ትላንት እንትን ብዬ ቅሜ ያለው ዛሬ አርፋለሁ። እንዴ እንትን ብለኛል ነበር? አዎ ብዬ ነበር። እባክህ በጣም ትገርማለህ። ምኑ? አይ እንዴት እንደዚህ? አይ ችግር የለውም፣ በቃ ሌላ ጊዜ እንፈላልጋልና ሲመቸኝ እደውልልሃለሁ አልኩት። ቻው ብዬ ዘጋው። በቃ I'm stupid አይደል? በውስጣችሁ በሞራል አይን የምታዩኝ ሰዎች ያን ልትሉ fuck it፣ በቃ አይመለከተኝ። እኔ subscriber ኤ 20 ሺህ ገባ አይደለ? ምናልባት 1K እኮ reject ያረኳቸው ሰዎች፣ ያባረርኳቸው ሰዎች አሉ። 21 ነበር፣ 21 ሺህ ነው ነበር። 1,000 ሰው አይሞላም ያባረርኩት። በቃ ካልተመቸ ዝለለው brother። ብዙ reject ማድረግ የሌሉብህ ቪዲዮዎች አሉ፣ እነሱ ጋር ቆይ። እኔ ጋር መጥተህ አጉራ ዘለል መሆን አትችልም፣ መሳደብ አትችልም ምናምን። ጀላ ራስ አለኝ አንዱ። ጀላ ራስ አዳማ አትበል ናዝሬት በል። እንዴ አልልም፣ አዳማ ነው ሁሌ የምለው፣ ሁሌ አዳማ እላለሁ። እንዳውም በአላማ ማለት ነው፣ አዳማ በአላማ። ከደበረ scroll አድርገው ሌላ ናዝሬት የሚል ልጅ ፈልግና ከሱ ጋር ተመቻች። ከኔ ጋር አልተመቻች። ጀላ ራስ ትለኛለህ፣ ይደብራል። ስለዚህ I scroll ማለት I reject you ማለት ደስ እያ ፈገግ ብዬ ነው reject ማድረግ። ጀላ ራስ ባትለኝ እንኳን ነው። Click አድርጌ አይቼው ልክ ካልሆነ classroom ብዬዋለሁ። Behave like student። ጋሼ መምህር አትበለኝ አልኩህ እንጂ ተማሪ ነህ። እዚህ ከመጣ ተማር። ሌላ ቦታ የማትሰማውን ነገር ልሰማ ይችላል። ካልተመቸ reject አድርገኝ። እኔ እኮ I'm good at that። በቃ እኔ reject reject አድርጉኝና ገላግሉኝ። የማስጨንቃችሁ የሚደብራችሁ ከሆነ፣ ካልሆነ እድል ስጡኝና ቀስ እያላችሁ ለመማር ሞክሩ። Rejection normal ነው። ይሄ ወዳጄ ጋር እንመለሳለን። አሁን reject ተደርጎ ነበር። የሚድነው reject ባለመደረግ እና accept በመደረግ አይደለም። ይሄ paradox rule ነው። የደረሰብህ ነገር እንዳይደርስብህ የምትሰጋ ከሆነ ሁሌ እየደረሰብህ ነው የምትኖረው። ምንድን ነው መፍትሄው አትለኝም ታዲያ? መፍትሄውን መሰለህ reject አድርግ consciously። የሆነች ቆንጅዬ chick ስትመጣ በቃ አልፈልግም በላት እስቲ። ቆንጅዬ ወንድ ነው የምትሆነው አንተ። ለራስህ የዛችን ሴት ክብር ይሰጠዋል። ውስጥ ego በደንብ እያደገ ነው የሚመጣው። Self respect የሚጨምረው reject በማድረግም ጭምር ነው፣ accept በመደረግ አይደለም።
ማን አንተ እኔን accept የምታደርገኝ? Reject ማድረግ potential ን ይዤ ነው reject ሳላረግህ መቆየቴን ክብር የምሰጠው። Reject የማድረግ አቅም ሲኖረኝ እና ደግሞ unconsciously እኮ reject አደርጋለሁ። በዚህን ሰዓት ከእናንተ ጋር መሆኑ በልጦብኛል ከሚስቴ ጋር ከመሆን። For that matter ኬን አበዛት። ከሚስቴ ጋር ከመሆን ከእናንተ ጋር 18 ደቂቃ ለመቀመጥ እኮ ፈቅጃለሁ፣ ፈልጌያለሁ። ከልጄ ጋር ከመሆን። የምርጫ ጉዳይ unconsciously፣ actually ይሄ consciously ም ነው። Unconsciously እንመርጣለን። ከሆነ ከሆነ አይነት ሸሚዝ የሆነ የሆነ አይነት ሸሚዝ። አሁን ይህንን ማት ዋልሽ የሚባል አንድ YouTuber አለ፣ አሳያችኋለሁ። እሱ ላይ የማያቸው ሸሚዞች ከየትም አይመጡም። ሰልባጅ ተራ ስሄድ ድንገት አየሁኝ፣ መረጥኩ። መምረጫ መስፈርቴ ማት ዋልሽ መሆኑን በኋላ ነው ያወቅኩት፣ ከመረጥኩ በኋላ። Unconsciously ሌሎችን ሸሚዞች reject አድርጌ ይህን ሸሚዝ accept አደረኩ። Rejection normal። በተለይ reject የተደረግክ ልጅ ከሆንክ reject እንዳትደረግ ነው የምትፈራው እንጂ reject የማድረግ መብት እንዳለ አታስብም። ለምን? አንተ ላይ የደረሰው ቁስል ሌሎቹ ላይ ይደርሳል የሚል ሀሳብ ወይም ፍርሃት፣ ስጋት ስለሚኖር ማለት ነው። እችን የምናርቀው ምንድን ነው? ተገቢ በ value ዋችን ውስጥ ቋት ውስጥ የማይገቡና ልክ ያልሆኑ ጉዳዮች reject በማድረግ። ወዳጄ እቺ አቃተችው። ቅድም እንዳልኳችሁ ስለ በሚስቱ ላይ ስለማመንዘር መጥቶ በርጫ እያደረግን የሚያወራኝ ሰው አልችልም። እኔ በርጫ እኔ ritualize የማደርግበት ቦታ ነው። Detail human nature ን የማጠናበት፣ ስለ ራሴም፣ ስለ አካባቢም፣ ስለ መንገዴም፣ ስለ ሀገሬም፣ ስለ እግዚአብሔር፣ ስለ ምናምን pattern ኦች የማነካካበት ምርጥ ቦታ ነው። እዛ ጋር ሳገኝህ በእንዲህ አይነት ቅንፍ ውስጥ ቅርጽ ውስጥ ገብተን ልንተያይ ልንጫወት እንጂ ስለ አንተ አመንዝረነት፣ ስለ መጠጥ፣ ስለ የለም በቃ ያ ጊዜ አለፈብኝ፣ አልቻልኩም። ያኔ ሰው በሚርበኝ ጊዜ በእንዲህ አይነት መንገድ accept አረግ ነበር ሰው፣ አሁን አልችልም ብሎ reject ማድረግ ለ ego ዬ pride ነው። ምንም ችግር የለውም። I'm okay with myself። ሚስትና ልጅ አለኝ፣ አሁን ጓደኛ አለኝ፣ ችግር የለውም። ግን reject ስደረግ ስደረግ እየተላቀቀ እየተላቀቀ እዚህ የደረሰ ego ነው ይሄ። ረድኤት አሰፋ የሚባል ገጣሚ በፌስቡክ ላይ ያለውን እውቅና ታዋቂነት በስራው ነው። በጣም ጎበዝ ገጣሚ ነው። በዛ የተነሳ የነበረው የታዋቂነት መጠን ነበር። እኔንም ልክ እንደ ዮሐንስ መንገድ ጠርጎ ነው እዚህ ያደረሰኝ። መጽሐፌ አሳታሚ እንዲደርስ እሱ በኃይሉን አንብቡት ባይል ኖሮ እዛ ጋር አልደርስም ነበር። የእሱ መምጣት አዳም ረታን ምናምን እያለ ነው ተያይዞ ብዙ ነገሮች የመጡት። ግን ይሄ ወዳጄ አንድ ቀን block አረገኝ። ተንገዳገደ። የዛሬ 3 ዓመት ነው፣ ውስጤ ተንገዳገደ። Even ረድኤት block አደረገኝ ያልኩት ጓደኛዬ ራሱ block አደረገኝ። ለምን? ረድኤት ያየው በኃይሉ ላይ ችግር ባይኖር በኃይሉ reject አይደረግም ነበር። ስለዚህ እኔ ያላየሁት ረድኤት ያየው ችግር አለ እዚህ ልጅ ላይ አለ እና reject አደረገኝ። Okay፣ ዞረብኝ ማለት 16 ነበር፣ እግዚአብሔር ይመስገን 16 ነበር። 16 ጾም ከገባች አንድ ቀን ነው አይደል? 16 ጾም ነበር ያኔ። እና 16 የሚለውን የደሞዝ ጎሽሜ መጽሐፍ ማንበብ የጀመርኩበት ወቅት ነው። By the way የደሞዝ ጎሽሜ ነገ አዲስ አበባ እንትን አለው፣ ምንድን ነው፣ የመጽሐፍ ውይይት አለው እንዳለ ጌታ ጋር፣ እዛ እገኛለሁ። እዛ reject ያደረኳቸው ሰዎች ደግሞ ይሰበሰባሉና ትንሹ ባይሉ ኧረ ጉዴ ነው እዛ እንዳላገኛቸው ምናምን የሚል ፍርሃት አለው። ግን it's okay፣ ብቻዬን ስላልሆንኩ ምናምን የሚመጣ ነገር አለ። እና ምንድነው ነጥቡ? 16ን ይዤ በ16 ጾም ሚካኤል አስቀደስኩ ሙሉዋን እና ቆረብኩኝ። በዛው 16 ላይ ሳይሆን በ21 ነገር ቆረብኩ እና ያን ጊዜ ግን ተንገዳገድኩ። ካርል ዩንግ በሲግመንድ ፍሩይድ block ሲደረግ የገባበት hell ነበር፣ ራሱን የቻለ hell። ያ hell ነው እነዚህን ወርቅ ወርቅ መጽሐፎች ይዞ እንዲወጣ ያደረገው። ካርል ዩንግ reject ሲደረግ፣ reject ስትደረግ የምትገባበት hell አለ። እንትኖቼን reject አደርጋለሁ፣ client ኦቼን አንዳንድ ለጥገኝነት የሚያደርስ ከሆነ ሆነ የትላንት past ኣቸው traumatize ከሚያደርጋቸው substance ወይም ሱስ ሳላቃቸው እኔ ሱስ ሆንባቸዋለሁ አንዳንዶቹ። እና ሁለት ዙር ሶስት ዙር ክፍያ እየተቀበልኩኝ ሊሄድ ስል subconscious ኤ፣ እኔ አይደለሁም፣ subconscious ኤ መጥቶ ልው ያደርጋል፣ የሆነ ክፍል ብጥስ ይላል። ከዛ የተወሰነ hell ውስጥ ይገላበጡና ከዛ በሆነ በማላቀው መንገድ እንደገና reunion እናደርጋለን። ስናደርግ አድገው ነው የሚመጡት። በኃይሉን እንደ normal ሰው እንጂ እንደ አንዳች አይነት ሱስ አይሆንም። ስለዚህ ጥገኝነት መቆረጥ አለበት። ብቸኛ ጥገኛ መሆን ያለባት ነፍሳችን ከእግዚአብሔር ጋር በሞትም በሕይወትም በኩል እሱ ስላለ ማለት ነው። ነፍስህንም ከዚች ዓለም ወደዛኛው ዓለም ሲወስዳት ብሪጁ እሱ ስለሆነ በሱ በኩል ለማለፍ እግዚአብሔር ያስፈልግሃል እና ከእሱ ላይ ብቻ ነው ጥገኝነት። አምልኮም ስለሚችልበት manage ማድረግ፣ እኛ አምልኮን ጥገኝነትን አንችልበትም። Okay። ስለዚህ የ rejection ን ጥቅም አውቀዋለሁ። Reject ስታረገው አንደኛ ለአንተ ego pride ትጨምራለህ፣ ሁለተኛ ለዛኛው ሰውዬ hell ነው፣ አሪፍ hell፣ ራሱን የሚያሳድግበት hell። በ hell በእሳት አጠምቃቸዋለሁ እንዳለው ገሃነብ እሳት በእሳት ትጠመቃለህ። ልዩነት የለም ብያለሁ ከዚህ በፊት ጽሁፍ ላይ ነው actually። ልዩነት የለም፣ ሁላችንም ወደ hell ነው የምንሄደው። ብቸኛ ልዩነቱ ከማን ጋር ነው የምትሄደው ነው። ከክርስቶስ ጋር ከሆነ እሱ ያው እዛ ስለሄደ አጥምቆ ያወጣሃል እንደወጣው ነፍሳትን ይዞ እንዳወጣው። ከዛኛው ጋር ከሆነ መኖሪያ ነው። ልዩነት የለም፣ ከማን ጋር ነው የምትሄደው ነው። ስለዚህ hell መሄድ አለበት አንድ ሰው። So reject ስታደርገው የሆነ አይነት hell ውስጥ ገባ ብሎ ይወጣል። ቅዱሴን አንድ ወር ምናምን ብዬ ባለፈው ትንሽ የሆነ አይነት እንትን አይቼበት reject አረኩት። ከዛ የሆነ 15 ቀን ነገር ነው ብቻ በኋላ መልሼ እና rejection ያስፈልጋል። እንደዚህ ሚስቴንም እንደዛው አረግ ነበር። እኔ አንድ rejection ኑ traumatized ያደረገኝ ልጅ ነኝ። ከልጅነቴ ጀምሮ rejection ነበረብኝ። Rejection ኑን ግን በ acceptance አልተካሁትም። Reject በማድረግ ይሄድ ነበር። በኃይሉ ከ4 ሰዓት በኋላ ከወጣልህ ምናምን ብለው የሚተርበዋል ማታ ምናምን። እና አንድ ጊዜ ስሙን አልጠቅስላችሁም፣ በጣም በቃ የሆነ ጫፍ ላይ ያለ በእውቅና ደረጃ በጣም የምታከብሩት ትልቅ ሰው 3 ሰዓት ተኩል ነገር ተቀመጥኩለት እንደምንም እና እቀየማለሁ አለኝ። ይደብረኛል። ከዛ የሆነ ክፍሌ ብቻ ተውጦ ይደብርሃል፣ ይደብር በቃ ምን ችግር አለው? ያው እነሱ አሉ፣ እኔ አንተን ብዬ አይመለከተኝም አልኩት። ቀየማል ተቀየመኝ አልኩት እና ተነስቼ እኮ I reject him። ከዛ የሆነ ደግሞ ልጅ አለ በማዕከላችን ሊገባ ፈልጎ ሮጦ መጥቶ ምናምን፣ ኧረ ይደብር አንተ ሁለተኛ በሌላ ሰው ጉዳይ እኔ እንዳታናግረኝ እሺ ሂድ አልኩትኝ። ብቻ ላጥ ብሎ ሄደ። ይቅርታ ምናምን ብሎ ጠፋ። I reject። በጠዋት ግን የደወለልኝ ማታ ላይ reject ያደረኩት ነው። በቃ ምን እያረክ ነው ሲለኝ እቃዎች እየሰበሰብኩ ነው፣ ምሽት ተዘጋጅቷል እና እቃዎች መገባባት ያለባቸው እቃዎች አሉ፣ ዝናብ መታቸው ማደር የሌለባቸው እና እነሱን እየመላለስኩ ነው በሌሊት ተነስቼ ጠዋት 12 ሰዓት ላይ ምናምን ስለው substance አለህ ምናምን እና እንዳውም ቁርስ ልጋብዝ ምናምን ብሎኝ አመሰገነኝ፣ አከበረኝ ምናምን። ኦ ይሄ ለእኔ ትልቅ ነገር ነበር። Reject ያደረግኩት ሰው accept ሁላ አረገኝ። ለምን value አለህ ማለት ነው ምናምን ብሎ። እና አንዳንድ ቦታዎች reject ያደረጋችኋቸው ሰዎች ራሱ respect ሲያደርጓችሁ ነው የምታገኙት። Reject ማድረግ መለማመድ አለባችሁ። እኔ reject ስደረግ ስለከረምኩኝ reject ማድረግ የምችልባቸው ቦታዎች ላይ normal መሆን ጀምሬ ነበር። I reject you but I feel normal። አንተ እኔ የተሰማኝ ይሰማሃል ብዬ ከነ ዝተትህ ምናምን ተሸክሜ እሽሩሩ እያልኩኝ ላቆይህ ግዴታ የለብኝም። ስለዚህ እኔ value ግድ የሰጣቸው አካላት ግድ ይሰጡኛል፣ ለብዙሃኑ ግድ የሰጣቸው አካላት ግድ ይሰጡኛልና ግድ የማይሰጠው ሰው ሆነ በእኔ መታቀፍ አትችልም ምናምን የምትል የሆነች ውስጣዊ ስታንዳርድ ነበረችኝ። Unconsciously ነው drive የምታደርገኝ። ያ በሂደት በሂደት good rejecter አረገኝ። አሁን reject አረግሃለሁ for your own sake ማለት ነው። ለእኔም sake reject አረጋለሁ for that matter ችግር የለብኝም። እቺ እንትኗ ገብታለች ለካ እና ቅድም ነው ያስተዋልኳት። እና reject ማድረግ አንድም ego ን ይገነባል። Reject ያደረግከው ነገር ክብር አንተ ጋር ይቀራል። ቆንጅዬ chick ባለትዳር ሆነ ቆንጅዬ chick መታ እየዬ ስትል አንስተ ምንም የ5 ደቂቃ እንትን ነው ይቅርብሽ። የምታዩንም ሰውዬ አይደለሁም እኔ፣ ሚስቴ የቻለችው ዝተት አለ እና ለማንኛውም ግን ያሉሽ አሪፍ አሪፍ ነገሮች አሉ፣ እነሱ ለምን utilize አታረግ ምናምን ብለህ ብቻ እስቲ reject አርጋት። Ego እንዴት መሰለ በቃ orgasm ውስጥ የሚገባው ማለት ነው። የወንድ ልጅ orgasm ያለው የት ነው? ከዚህ በፊት አውርቼላችኋለሁ። የወንድ ልጅ orgasm ያለው Ego ውስጥ ነው እንጂ ሴክስ የኛ ቦታ አይደለም። የሚስቶቻችን የሴቶቹ ቦታ። ሴቶቹ ይቃትታሉ፣ ይመቻቸዋል። Before, after, on the time በቃ የመጨረሻ የሚመቻቸው ነው። ይመቻቸው። የኛ አጀንዳ አድርጋ ይቻለም ግን አልባናለች፣ እንደ ከብት dick ኣችንን እንደዚህ አልባናለች። በምናብ ሴጋ እየመታንም ይሁን በተግባር እየተልከሰከስን no, that's not our የኛ orgasm ቦታ አይደለም። የኛ orgasm የና ያለው ego ኣችን reject አድርግና አጣጥመው። ከዛ reject ም ስትደረግ ጥቅም አለው። አሁን ወዳጄ reject ተደረገ። የመጀመሪያ case የሰራሁበት client reject ሲደረግ ተንገዳገደ። የዚች ዓለም እርቃን ታየው። ለምን ራሴን አላጠፋውም አለ። መኖር ምንድናት አለ። Existentially ተከካ ማለት ነው። Existentially መከካት ጥሩ ነው። እኔ የመጨረሻ ፍቅረኛ ብዬ የማስበው አንዲት ልጅ ነበረች። Reject አደረገችኝ። ከዛ አልቻልኩትም። በጣም ተቸገርኩ። ልቦለድ ጻፍኩ። አንድ ሁለት ሶስት ጊዜ ሶስት ጊዜ ብዙ ጊዜ ተለማመጥኩ፣ ተገፋው ምናምን እና የሐቂቃው ይገባኝ ጀመር። የዓለም እርቃን ይታየኝ ጀመር። ወንድ ነኝ አለኝ ምናምን የምላቸው ነገሮች በሙሉ mirage ነታቸው ይታየኝ ጀመር። ሸዋጅነታቸው፣ ባዶነት ተሰማኝ። በምንም ነገር የማይሞላ ባዶነት ተፈጠረ። ከዛ ልጅቷም ሄዳ ያ ባዶነት ቀረ። ያ ባዶነት ዓለምን የማይበትን ስግብግብነት በጣም ቀነሰው እና የመነኩሴን አይነት እርጋታ፣ የቡዲስትን አይነት ዝምታ ምናምን ይሰጠኝ ጀመር። እና ያንን ባዶነት በማምጣት ወደ እኔ ህይወት ያቺ ሴት ትልቅ ሚና ነበራት እና እግዚአብሔርን አመሰገንኩባት። ከዛ በኋላ ያ ባዶነት ውስጥ I'm okay ብዬ ልክ በረሃው ውስጥ በረሃው ከፊቴ ሆኖ እኔ ከኋላ ሆኜ እማላልፈው አይነት በረሃ፣ ቀዝቃዛ፣ የዚችን ዓለም ቅዝቃዜ ባዶነት የተረዳ፣ የአይን አምሮት ስለ ገንዘብ መመካት እንደሆነች ያወቀ በኃይሉ I'm okay ከበረሃው ጀርባ ብሎ መቀመጥ ሲጀምር ናት ሚስቱ የመጣችው። ወንድሙም ሲሄድ፣ ወንድሜ reject ሲያደርገኝም ነግሬያቸዋል። ወንድሜ reject ሲያደርገኝ ማለት ኃይለኛው rejection ነው በእኔ ህይወት ውስጥ። ወላጆቼ እንኳን reject ሲያደርጉኝ፣ ረዴት እንኳን ሲያደርገኝ ያን ያህል አልተሰማኝ። ወንድሜ reject ያደረገኝ ቀን ሚስቴ መጣች። ሚስቴ ስትመጣ ግን በረሃውን ተቀብየው ነው የመጣችው። ማንም የለኝም ከዚች ምድር ብሎ accept ያደረገ በኃይሉ ጋር ሚስቱ ስትመጣ፣ ሚስቱ የመጣችው ለ fulfillment ሳይሆን፣ ፍቅር የራሱን አይፈልግም እንዲል፣ ለእኔ ሳይሆን ለእሷ ነው በፍቅር የምኖረው የሚል እንትን integrated የሆነ ማንነት አገኘው እንደማለት ነው። ትዝ አይሉኝም። ቤት ስገባ ነው ትዝ የሚሉኝ ሚስትና ልጄ። የሆነ ጨዋታ ሲኖረኝ፣ የሆነ joke ሲኖረኝ፣ የሆነ አሪፍ ነገር ሳይ ፎቶ አንስቼ ልልክላት ልናወራ እንችላለን። ይሄ ትዝታ የተፈጠረው ግን እዚህ ጋር ባለ ስሜት፣ እዚህ ጋር ባለ አሪፍ ነገር ነው። ይሄን አሪፍ ነገር share ለማድረግ ስፈልግ አንድም እናንተ አላችሁ፣ ሁለትም ሚስቴ ያለች፣ እንዳውም ሁለተኛ ናችሁ እናንተ፣ ሚስቴ ትቀድማለች። ሌሎች አሉ ቀድመውኝ የመጡት፣ ቅዱሴ ጋር የምደውለው ምናምን። ከዛ ይሄንን አሁንን share ለማድረግ ስፈልግ ነው ወዳጆች ምናምን የምፈልገው እንጂ በራሱ አሁን ከሌሉ ሰዎችና ትናንት ከማውቃቸው ሰዎች ጋር ጥገኛ አይደለም። ገብቷችኋል? ሳላባዳው ነገሩን ልድገመው። ይኸውላችሁ አሁን ላይ ውሻ ባይ፣ አሁን ላይ ቆንጆ አበባ ባይ፣ አሁን ላይ ሸኔ ባይ፣ ጫካ ስለሆነ በዚህ ጋር እና አንድ ልጅም አለ ሸኔ ባልኩኝ ቁጥር የሚደብረ፣ block ነው ማድረግ አፈላልጌ። እሺ ድጋሚ በለውና okay፣ ብዙ ያጣሁት ነገር ስላለ በዛ በኩል ማለት ነው። እና ብቻ የሆነ ነገር ሳይ share የማረጋቸው ወዳጆች እናንተ ምን አላችሁ? Okay፣ ቅሬታዬንም ነው in fact። እና ከአሁን ነው ግን የሚነሳው፣ ከአሁን ወደ ትናንት ወደማውቃቸው ሚስት፣ ጓደኛ፣ ልጅ ምናምን እናንተ። ስለዚህ ከአሁን መነሳት አለበት እንጂ አሁን መታሰር አይገባውም በሌሎች ሰዎች ምናምን። ስለዚህ ከየት ወዴት እንደሄድኩኝ እግዚአብሔር ይወቀው። ግን የ rejection፣ አዎ፣ የ rejection ማዕት መጣና ነፍሴን እያጠነከራት ከበረሃው ጀርባ የምትቆም፣ Modern Man Search for Soul ላይ በደንብ ይሄን ታገኘዋለህ ተብዬ ነው ይሄ መጽሐፍ እየዬ ብዬ ያስመጣሁት እና ገና አልደረስኩበትም ቦታውን። ከ35 ዓመት በኋላ እያንዳንድሽ ወደ እንደዚህ አይነት በረሃ ትገበያታለሽ ነው። ወደድክም ጠላህም accept ማድረግ የቻሉ አሁን ባልኩትኝ አይነት መንገድ ከበረሃው ጀርባ ሆነው በጥገኛ ባልሆነ መንገድ ግንኙነት እየፈጠሩ ከአካባቢያቸው ከወዳጆቻቸው ጋር ይቀጥላሉ። ካልሆነ ግን substance based የሆነ ወይም ወዳጆች based የሆነ ኑሮ ይኖራሉ። አሁን አንድ እየተቸገሩ የመጡት አባቶች፣ የኔም አባት፣ የረዴት አባትና የቅዱስ አባትን ስለማቅ በሕይወት አሉ። ሶስቱም commonly የሚጋሩት ነገር መሰላችሁ? ከባቢያቸውን እንደዚህ ይይዙታል። አካባቢያቸው ላይ ለምን ወንድ ልጅ power ኡ ይቀንሳል፣ የጉልበቱ፣ የእውቀቱ፣ ሁለቱን ነገሮች ሲያጣ more ቅድም ያልኩትኝ አይነት በረሃ ፈጦ ይመጣበታል። እንደዚህ አግጦ ምናምን። ለምን ዓለምን ማሸነፍ ለሆነ አካል protection መሆን የሚችል አካል protect የሚደረግ አካል ውስጥ ሲገኝ፣ ሰው እንዲደግፈው ሲፈልግ እንደዚህ ምናምን እና ያ treatment weak ያደርገዋል። Weak ነህ የሚለውን ያለ ድምፅ ከውስጡ እንዲሰማው ያደርገዋል፣ ያለ external ድምፅ፣ እና ያ በጣም weak ያደርገዋል። ቀድሞ ግን weakness ኡን አውቆ attachment ኡን ከ detachment የሚወስድ፣ ጥገኝነቱን ከባዶነቱ የሚቀዳ፣ ወይም ጥገኝነት ሳይሆን connection ኑን፣ ይሄ ኔትወርኩን ከባዶነቱ የሚቀዳ ሰው ግን በእንደዛ አይነት ሰዓት የበረሃ ውስጥ የመሆን ስሜት አይሰማውም። እየረፈደ ሲመጣ ጴጥሮስ እንደዛ ብሎታል። ወገቡን ታጥቆ ላጥ ብሎ ሲመጣ አሁን ጎልማሳ ሳለህ በገዛ እጅ፣ አሁን ወጣት ሳለህ በገዛ እጅ ትታጠቃለህ፣ ወደ ፈለግከው ትሄዳለህ። ነገር ግን ጊዜ ይመጣል፣ ሰው ያስታጥቃል፣ ወደማትወደውም ተነስ ግባ ይሉታል። አባትየው አባታችንን እንለዋለን። ተው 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 ተው፣ አይ ይሄን አትብላ ምናምን ልጅ ሆነን ያለንን እንለዋለን። አረ ችግር የለውም መቆየት ፈልጋለሁ እያለም አይ አይ ዶክተር ብሏል ወይም ለጤና ጥሩ አይደለም ብለን እንረባረብበታለንና ለእኛ እኛን ያደርግ የነበረውን እኛ ለእሱ እሱን እናደርገዋለን። እና ይህንን weakness resist ስታረግ ትገኛለች ነፍስ። እና ቀድሞ ግን ይሄንን weakness ኡን accept ቢያደርገውና በ detachment ቢኖር፣ rejection ን ቢለማመድ፣ reject ሲደረግ የሚመጣውን በረሃ accept ቢያደርገው በቃ ጥሩ እየሆነ ይሄድ ነበር። ቀድሞ ያረጃል በወጣትነቱ። እኔ አሁን ሽማግሌ በሉኝ እኮ፣ ሽማግሌ ማለት የእውነቴን ነው የምላችሁ። ቀዝቃዛ ነው ውስጤ። እንደዚህ እንደማወራው energy የለኝም ብዙም በአካባቢ ስንቀሳቀስ ምናምን። ልክ ሽማግሌዎች ቼዝ ይጫወታሉ አይደለ? ጡረታ ወጥተው ምናምን መሄጃ አጥተው ከስራ ሲቀነሱ እግራቸውን walk ለማድረግ እንደዛ ነው ኑሮ የኔ። ብዙም ስራ የለኝም። ስራ ብዙ ስራ የለኝም። ስራ የለኝም። ወዳጅ የለኝም። ኪሩ ቅዱሴም ያው ስራ ስለሚሰራ ማንም የለኝም። ዝም ብዬ ተነስቼ ጠዋት ተነስቼ በራሴ ነው የምንቀሳቀሰው። መጽሐፍ ካፌ ሄጄ ሆቴል ቁጭ እያነባለው። Client ካለኝ በአካል የማገኘው፣ ብዙ ጊዜ virtually ነው የምሰራው፣ እነሱን አገኛለሁ። ሰው ላገኝ ሲለኝ ወዲያው ስልኬ ሰጥቼ የማገኘው ባለፈው ያ ፒፓውን ያመጣልኝ ልጅ ማንም ስለሌለ ነው ዙሪያ። ግን I accept this ብሏል። ከዛ ቀስ እያለ እያደገ ነው። ኃይለ ሉልም አለ actually አስብበት እስቲ የሚል message ልኮ ነው። ኃይለ ሉል አዲስ አበባ ነው። እሱም ሰሞኑን በስራ አይደለም ያለው፣ ከሆነ ስራ ቦታ ተቀንሶ፣ ግዴታው ነው፣ ተቀንሶ እየተንቀዋለለ እየተንገዋለለ ነበር እና ኧረ አንተ ስራ ማጣት ቀላል አያስፈራም ምናምን አለ። ይሄንን ቀድመው accept እንዲያደርጉ ይፈልጋል ፈጣሪ ይፈለጋል። Rejection አላማው ያ ነው። ቅዝቃዜውን፣ ባዶነቱን፣ ሽምግልናውን በጊዜ እንድትችለው እንድትወደው ማድረግ ማስደረግ ነው የ rejection የሚፈጥርብህ ባዶነት አላማው። ከዛ ሞትም መጣውኝ ቢል ምን ልትወስድ፣ ያው already እኮ የለሁም፣ exist የማረገው ከበረሃው ወዲያ ነው። ስለዚህ በረሃውን አልፎ መምጣት የሚችል አካል ካለማ መጥቶ ቢወስደኝም ችግር የለውም። እኔ ከበረሃው ወጥቼ እጄን ዘርግቼ ከሰዎች ጋር ከተፈጥሮ ከህይወት ጋር እነካካለሁ እንጂ ማንም እኮ ወደዚህ መግባት የለውም፣ አይችልም። ጥቅምም ይሁን ጠላት በረሃውን እንዳያልፈው አድርጎ ነው ሩቅ ያስቀመጠኝ ብሎ ማሰብ ወይም መጽናናት ይቻላል። በወቅቱ when the time comes ሊወስድን ሲል garden ኤን ተመልከተው። የሆነ አንድ screenshot ነበር። ተኮትኩቷል፣ አረሞች የሉም፣ ልጆቼ ተኝተዋል፣ ደስተኞች ናቸው፣ የምችለውን አድርጌያለሁ፣ ሚስቴም እንደዚሁ። ስለዚህ ምንም የምታስፈራራው ነገር የለም። የምትወስደውን ወስደህ ወዴትም እንደምትወስደኝ አላቅም፣ የፈለግከውን አድርግ ብሎ ራስን መልቀቅ ይሄ ጣሩን ይቀንሰዋል። ይሄ ነፍስ ከስጋ ስትለያይ ሰዓታት፣ ቀናት ሁላ የሚፈጅባቸው ሰዎች አሉ። አልሄድም የሚሉ ገገብ የሚሉ ሰዎች አሉ። በደንብ በተሰጣቸው ጊዜ መኖሩን ቸል ብለው ምንም እንትን ሳይሉ በራቸውን ቆልፈው remote ይዘው ከአልጋ ላይ ተጣብቀው የሚኖሩ ያልታመሙ በሽተኞች ሞት መጥቶ ልወስዳችሁ ነው ሲል ኧረ ሳልኖር ይላሉ። መቼ ኑር ተብለህ እኮ አልኖርም ብለህ ተጋድመህ ነበረ እኮ። ግሉኮስ አልተሰካልህም እንጂ በሽተኛ ነህ። በሩ አልተቆለፈም እንጂ እኮ እስር ቤት ነህ። ስለዚህ እንደዚህ ሆነ መጥቼ ልወስድ ነው ሲል ምን ትፈራገጣለህ? ምን መች ኖርክና ነው? እና አንዳንዴ እንዲህ አይነት የሞት አደጋ ምናምን ድንገት መኪና ምናምን ከገጠማቸው ሰዎች awake የሚሆኑት፣ ለህይወት መንገብገብ ውስጥ የሚገቡት ተጨማሪ እድል ሞት ብሎ እንደዚህ እንደ weed አሽትቷቸው ስለሚሄድ ጠረኑን feel ያደርጉታል። ፈትለክ ብለው ለመኖር ይጥራሉ። አንድ client ሰሞኑን እንደዛ መጥቷል። ከሞት ከመኪና አደጋ ተርፎ some kind of awakening ውስጥ ነኝ ምናምን አለኝ። እችም ego እንዳትሆንበት እየሰራው ነው። ግን እንደዚህ መጥረቅ ብሎ መንቃትም አለ ከ incident ኡ በኋላ ማለት ነው። ሞት ጠጋ ብሎን ከተመለሰ በኋላ። ከሞት በፊት ግን የሞት በሞት ጥላ ሲል በሞት ጥላ መካከል ብሄድ እንኳን ሞት ጥላ አለው። ጥላ ምንድን ነው? ራሱ አካል አለው እንዴ? ሞት አካል ለሌለው ነገር እንዴት ጥላ ይባላል? ጥላ አለው። ጥላው ምን መሰል? Rejection፣ ከወዳጅ መለየት፣ አይ በቃ emotionally ነው የምላችሁ። ዝም ብሎ በአካል ከሀገር መውጣት፣ ከከተማ መልቀቅ ምናምን አይደለም። እሱም ትንሽ ጥላ ነው፣ ግን ዋናው ጥላ አይደለም እሱ። የሆነ ideological ለውጥ ስታመጣ እንደ ረዴት reject እንዳረገኝ፣ የሆኑ የሆኑ ሰዎች reject እንዳረጉኝ፣ reject ስትደረግ የሚሰማ ባዶነት የሞት ጥላ ነው፣ የሞት ልጁ ነው። Some kind of death ነው። እነዛ death ኦችን በሂደት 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 integrate integrate እያደረክ መጨረሻ ላይ ሞት ሆይ መውጊያ የታለ፣ ሲኦል ሆይ ድል መንሳትሽ የታለ ትላለህ። እዛ ጋር ትደርስና ሞት ላይ ትፎክራለህ። ግን እስከዛ የሞት ጥላ መካከል ውስጥ ታልፋለህ። ያኔ አልፈራም ያልከው አካል ይመጣና አትፍራ፣ አይዞ ምናምን ብሎ ያንን ማድረግ አቅም ይኖረዋል። ግን መጀመሪያ rejection እያሳደገን ነው ይመጣው። ይህንን ሁሉ ተቀድጄም እኮ rejection መፍራታችሁ የማይቀር ነው። ግን it's okay። Rejection ኑን መፍራታችሁ ራሱ it's okay። እንኳን rejection ን ፈራችሁ። Reject በመደረጋችሁ የምታጡት ነገር የፈጠረባችሁ ባዶነት it's okay መኖሩ ነው። ያንን ባዶነትን እንድታውቁ ያደረጋችሁ ነገርየው መኖሩ፣ ከምታሳልፉት quality time መኖሩ የነሱ አለመኖርን ግዘፍ ይሰጠዋል፣ ግዝፈት ይሰጠዋል። እና ያ ባዶነት ጤናማ ነው። ነበራችሁ፣ ኖራችኋል ማለት ነው በህይወት። ቢመጣም ቢሄድም ግድ አይሰጠኝም የሚል ሰው አለል። ቀዝቃዛ ነው ይሄ። ሲጀመር በቦታው የለም ማለት ነው። Connection አልነበረውም። የሆነ connection ሲነቀል እኮ የመነቀሉ ስሜት መኖር አለበት። የመነቀሉ connection ኑ ሲቋረጥ፣ መብራት እንኳን ሲቋረጥ ይጠፋል። አንዳንድ ቀዝቃዛ ሰው አለ፣ አጽሙ ድረስ የቀዘቀዘ፣ መተህም ሄደህም ለውጥ አታመጣም በህይወቱ። እንደዛ አይነት ቅዝቃዜ normal አይደለም። እየተነቀለ እየተነቀለ ግን መጨረሻ ላይ እዛ ጋር ትደርሳለህ። ያ ኒርቫና ነው። ያ ራሱ self actualization ነው፣ enlightenment ነው። እዛ ጋር ይደረሳል። ግን ከመጀመሪያው ጀምሮ እንደዛ ከሆንክ ምንም ነገር ላይ አልሰካህም። Already ውስጥ ያለው አካል evolve አያደርግም። እንደዛ ከሆነ ካልሰካህ አትበራም። ካልበራህ ብርሃንህ እንደዚህ ለሰዎች እየታየ፣ ሰዎች ወደ አንተ እየመጡ፣ አንተም የተሻለ የሰካ ብርሃን ስታይ እዛ እየሰካ፣ ጂም ኬሪ ላይ ስሰካ፣ ጆርዳን ፒተር ላይ ስሰካ፣ አቡነ ጴጥሮስ ላይ ስሰካ፣ ሚኒሊክ ላይ ስሰካ፣ ምን ሳልሰካ የቀረሁትኝ አለ እንዴ? Gay አልሆንኩም እንጂ እኮ ሰካለሁ። ዝም ብዬ ወንዶቹን እየመረጥኩ ላያቸው ላይ። ጋብቻ ይባላል ይሄ የነፍስ ጋብቻ፣ የመምህር ከተማሪ ጋብቻ አለ። ያ ጋብቻ ደሞዜ ነው እንደሚለው ነገ እንገናኝ እንዳትቀሩሽ። ጋብቻዎች አሉ። እነዛ ጋብቻዎች እየተሻለ ሶኬት ይፈልጋሉ። ግን ይሄ በዚህ ሁሉ ሂደት ውስጥ እኛም መንቀል የሚገባን ቦታ አለ ነው የዛሬው ትምህርት። መንቀል፣ reject ማድረግ ማለት ከዛ ሰውዬ ውስጥ ያለውን በኃይሉ መሰብሰብ። ይሄ transfer አድርጌ የነበርኩትኝ transference ምላችሁ እኔ ስለሌለኝ ሰውየው ስላለው ትክክል ነው፣ ይሄ ወዳጄ ነው፣ ይሄ ትክክለኛው ቀጥተኛው መንገድ ነው ብዬ ያሰብኩትን ሰው አይ አይደለም ብዬ ስሰበስብ እሱ ውስጥ fall ይከሰታል። እኔ ውስጥ ego ምልአት ይከሰታል። እየሞላው እመጣለሁ። ግን ሌላም ሰው ይነቅላል። እኔ ከዚህ ስነቅል እንዲህ እየተነቃቀልን ትክክለኛው አማናዊው መሰካት ጋር እስክንደርስ ድረስ፣ የሚያየንን እስክናየው፣ የሚያየኝን አየሁት ኤልሮኢ ነው ያለችው ያቺ አጋር። የሚያየኝን አየሁት አለች። የሚያየን አለ። ሁልጊዜ መታየት ጥያቄ ውስጥ የምንዋጅቀው ለዛ ነው። የመታየት ጥያቄ አጽማችን ድረስ የሚነካን፣ Accept የመደረግ፣ የመታየት፣ "The need for acceptance makes you invisible" ይላል ጂም ኬሪ። የመታየት ፍላጎት፣ ተቀባይነት የማግኘት ፍላጎት አለመታየት ጠርዝ ያደርሳል ለማለት እና ስንት ሰው ሲያየን፣ 500 ሰው፣ 5000 ሰው፣ 20,000 ሰው፣ 5 ሚሊዮን ሰው ለስንት ቀን ያጨብጭበን፣ ለስንት ቀን ጎበዝ ነህ ይበለን፣ ምን ይበለን፣ ምን ሲለን ነው ነፍሳችን ቅም የሚላት፣ ርክት የምትለው? ማን ሲለው፣ ስንት ሴቶች ሲሉት፣ በየትኛዋ ቆንጆ ሴት ስትባል? አየው እንዴት ሰፊ እንደሆነ። ይሄ ግን ስሜት ከውስጣችን ያለው ስሜት በአንድ አካል ብሎ ጸጥ ይላል። ያቺ አካል ጋር እስኪደርስ ድረስ የመታየት ፍላጎት፣ accept የመሆን ፍላጎት ይመራታል ነፍሳችንን። ከዛ ያ የሚያየንን ስናየው ሰውነቴ በቃ አይኔ ማዳንህን አይተዋልና ባሪያህን አሰናብተው። ማን ያለው? እስቲ ወንድ ጥቅስ አምጣ። ባሪያህን አሰናብተው፣ አይኖቼ ማዳንህን አይተዋል። ልክ እንደዛ እርፍ የምትልበት ጊዜ አለ። በቃ ነፍስ ከ core ዋ መታየት ይሰማታል። እንደ በጋሻውና እንደ ትዝታው ተገልጦ እያየ፣ አይኑ ጠፍቶ እያየ ምናምን እንደዛ አይነት ጨዋታውን ተወውና ነፍስህን ነው የሚያያት። ሲያያትም በገሃነም እሳት ነው የምትጠመቀው። የመጨረሻ ድንጋጤ ነው ውስጧ የሚገባው። እንደዚህ ይላል ማን ነው ዕንባቆም፣ ልቤ ደነገጠብኝ፣ መንቀጥቀጥ ወደ አጥንቶቼ ገባ፣ በስፍራዬ ሆኜ ተናወጥኩ ይላል። አይኖቼ ማዳንህን አይተዋልና ነው ከዛ በፊት ያለው። ይሄንን ጥቅስ እኔ Dark Night of the Soul ላይ ይሄ ጥቅስ መኖሩን ሳላውቅ የደነገጥኩኝ ቀን፣ የደነገጥኩኝ ሌሊት፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልም ባይሰጡ፣ የወይራ ሥራ ቢጎድል፣ ከብቶች በጋጥ ውስጥ ባይኖሩ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሬን እንደ ዋላ እግሮች ያደርጋቸዋል፣ በከፍታዎችም ሁሉ ላይ ያስኬደኛል የሚለውን ጥቅስ ያልኩት ዕንባቆም በስፍራ ሆኖ ከመናወጡ ልቤ ደነገጠብኝ፣ መንቀጥቀጥ ወደ አጥንቶቼ የገባ፣ በስፍራ ሆኜ የተናወጥኩ ያለው የሆነ ድምፅ ሰምቶ ነው። ይሄንን ድምፅ መስማቱን፣ ይሄንን አይነት ሁኔታ እንደሱ ላይ እንደተከሰተ ሳላቅ መዝሙሩን አልኩት። እግዚአብሔር ሲያይህ ወይም ያ የምታይ አካል የመታየት ጥያቄ በአማን ሲመለስ የምትሆነው happy አይደለም። እንዲህ ሙኔ ድረስ ነው የምትደነግጠው። እንደዚህ ከመሬት ነው የሚያነሳት ሰውነትህ። ሰውነቴ አልጋ ላይ ተኝቶ እንደዚህ ተርገብግቤ ያለው እያለ አረፋ ልደፍቅ ማለት ነው። የሆነ አይነት መታየት ሰውነት ሲታይ እንዴት ነው ያየን ነገር እኮ እያየነው ብቻ አይደለም፣ ወደ ባህሪያችን ይገባል፣ እኛም ወደ ባህሪው እንገባል። እና ያ አይነት ጋብቻ ስላለው እግዚአብሔር እንዲያያችሁ ወይም በእንደዛ አይነት መንገድ መታየት የምትፈልጉ ሰዎች መጀመሪያ የሚያዩአችሁን ሰዎች እዩ። ቀጥሎ projection ኣችሁን ሰብስቡ። Reject ማድረግ normal ነው። Unconsciously reject እያደረግን ነው። Consciously እናድርግ በ value። ከዛ ግን ያ ቀን ይመጣል። እንደነ በጋሻው በዘበዛ አታወራም። በቃ excitement happiness የለችም። Excitement እና happiness through progress በመወለድ ነው የምታገኝ። የተወለደ ቀን ህፃን ልጅ ኛ ኛ እያለ ነው እንጂ እያለ አይመጣም። መወለድ ነው ያ። ስትታይ እየተወለድክ ነው። ተወለድክ ማለት happy አይደለህም። Natural process ኡን መሳት የለብንም። Happy አትሆንም። Sad ነው የምትሆነው። ትደነግጣለህ። እንግዳ ነገር ነው ወደ ውስጥ የገባው። ስለዚህ ከዛ ባህሪ ጋር ተዋህደ ቀስ እያልክ እያደግክ እያደግክ፣ ወንጌል አሁን ሳቋ እየበዛ፣ ጨዋታዋ ደስ እያለ፣ ጠዋት ስትነሳ በየዕለቱ ደስ ትላለች። ያ ቀስ እያለ ቀስ እያለ ደስታው እየነሰነሰ አስቀምጦልሃል። ወደ ምልአት እሱን ወደ ማከል ምናምን ታድጋለህ እንጂ እንደተገኘህም አይደለም። Reject ስትደረግ pain ኦች አሉ። Reject reject፣ ከዛ accept ሲያደርግህም እሱ painful ነው። Accept ያደርግሃል፣ ግን acceptance ኧን painful ናት። ለምን? Rejection ኑ አዳም ላይ የፈጠረበትን shake አይተናል። እርቃን መሆን፣ መፍራት ምናምን። ከዛ accept ሲያደርገውም ወደ ባህሪው ሲያስገባው እኮ እንደ ወደ ገነት አይደለም ያስገባው brother። ወደ ገነት መግባት ነው የፕሮቴስታንቶቹ ትልቅ ተልእኮና እንቁልልጭ። ገነት አያስገባም፣ ወደ ባህሪው ነው የሚያስገባ። የኦርቶዶክሲቲ ተዋህዶ የሚለው preaching እዚህ ጋር ነው የሚመጣው። Orthodoxity ወደ ገነት ያስገባል የሚል preaching አይደለም ያላት፣ ወደ ባህሪው ያስገባል። ያንተና የእሱ መለኮትና ስጋ ባህሪ ተዋህዶ እንዲህ ቀላል ነገር አይደለም። በማርያም ማዕፀን እንኳን ሲዋሃዱ ሁለቱ ባህሪያት ማርያም ታስፈራ ነበር። የተዋሃደባት ቤቷ እንኳን ታስፈራለች። ለዛ ነው አትፍራ ማርያምን ለመውሰድ ያለው ዮሴፍን። የተዋሃደባት ታስፈራለች። እንኳን የተዋሃድከው አንተ ማለት ስትዋሃድ ሌላ ጉድ ነው። ስለ ኦርቶዶክስ መጥፎ ነገር አትናገርም ምናምን። እኔ ፕሮቴስታንት አትሁኑ ባይ ነኝ። ወደ ኋላ ዞራችሁ አትሳደቡ ባይ ነኝ። ወደ ኋላ ዞረው ስለተሳደቡም ነው። እሺ፣ እነ ትዝታውና እነ ሳሙኤል፣ ማን ነው፣ ትዝታውና በጋሻው ምናምን የማነሳቸው ወደ ኋላ ዞረው የሚሳደቡ ሰዎችን እንጂ እንዴ ለምን እናገራለሁ? ምን አገባኝ? ቦታ አይደለም እኮ። ሰዎቹ ግን ወደ ኋላ ዞረው ይሳደባሉ። እንጨት ነው ገለመሌ ምናምን ስለሚሉ እንጂ እኔ ከኋላዬ ጋር ከኦርቶዶክስ ጋር ጠብ የለኝም። ግን ኦርቶዶክስ ብቻ እንዳልሆንኩ አውቀዋለሁ። ታውቃላችሁ። By this time ብዙ ቪዲዮዎቼን ካያችሁ ኦርቶዶክስ ብቻ አይደለም፣ transcend አድርጌያለሁ። ግን ያ ማለት ሌላ ትምህርት ስለሆነ ስለሱም ክርስቶስ ብዙ አላስተማረም። ከትንሣኤ በኋላ ስላለው ትምህርት አያስፈልግም። ከባድም ስለሆነ ነው። የሆነ የእግዚአብሔር ልጅ ነኝ ካልክ ራስን ከተራራ ላይ ዝለል ምናምን የሚል ግብዣ ስላለ አስፈሪ ስለሆነ እሱን let it hide፣ በቃ ተውት። እኔም አላውቀውም፣ ስላልተጠናቀቀ ነገር ማውራት አልችልም ብዬ ብጨርስና reject አድርጉ ምናምን ስትደረጉ የሚመጣውን በረሃ accept አድርጉ። ቻው፣ like ምናምን አድርጉ።